በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ ክርስቶስ፣ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እስከ መስቀል ሞት ድረስ በወደደንና ባፈቀረን በአንዱ በእግዚአብሔር ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? አሜን። መንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን አባቶቻችን አምላክ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ከምድር እስከ አርያም ለስሙ ይሁን። ይበቃችኋል። እንኳን ለአዲሱ ዘመን፣ ለአዲሱ ቀን፣ ለአዲሱ ሰዓት በሰላምና በጤና አደረሳችሁ አደረሰን። ይህን ያደረገ ይህንን ቀንና ይህንን ሰዓት የሰጠን፣ ዘመን ለንስሐ የጨመረልን፣ ቸርነቱና ፍቅሩን ምሕረቱን ከእኛ ያላራቀ የአባቶቻችን አምላክ እግዚአብሔር ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ማን አሰበ እንኳን ዘመን መቀየር መገናኘትም የማይቻልበት ጊዜ ነበር። እግዚአብሔር ቸር ነው። ሰው ክፉ ነው። ክፋቱ እየጨመረ ሄዷል። እግዚአብሔር ምሕረት የዚያን ያህል እየበዛ መጥቷል። ምሕረቱስ በዝቶልን እንዲህ ባለ ሁኔታ ዳግመኛ በአዲሱ ዘመን በአዲሱ ቀን በተወደደችው በጌታ ዓመት ዓመታትን ዘመናትን በቸርነቱ የሚያቀናጅ አምላክ ይህንን ቀን ስለሰጠን በዚህ ማለዳ በመቅደሱ ለእሱ እንድንሰግድ እንድንዘምር የረዳን አምላክ ክብር ይግባው፣ ምስጋና ይግባው፣ ውዳሴ ይግባው። ደግሞ ከእኛ የሌሉትን ይህም ቀን ያልተሰጣቸውን ወደ ክብራቸው የሄዱትን እነሱንም በመንግስቱ ያሳርፍልን። ይበቃችኋል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል በመመልከት እንማማራለን። ከዚሁ ጋር ደግሞ እግዚአብሔርን በዘመኑ አክብሮ የሰማዕትነትን ክብር የተቀበለው ካህኑ ነቢይ፣ የጌታ መንገድ ጠራጊ፣ በምድረ በዳ የሚጮኸው ሰው ዮሐንስ መጥምቅ ጸሎቱ ከሁላችን ጋር ትሁን። ስለ እሱ እንነጋገራለን። ይበቃችኋል። ክርስቶስ በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ። ከእንግዲህ በኋላ በሥጋ በቀረላችሁ ዘመን እንደ እግዚአብሔር ምን ፍቃድ። ቀኑ መጥቷል፣ ዘመኑ መጥቷል፣ ሰዓቱ መጥቷል፣ ወሩ መጥቷል። የምንፈልገውን ቀን አይተናል። መቃብር አልተዘጋብንም። የእኛ ነገር አልጨለመም። ከሰማይ በታች ያለው ሕይወታችንም አገልግሎቱን አላቆመም። አሁን ይላል ሐዋርያው፣ በሥጋ በቀረላችሁ ዘመን እንደማን ፍቃድ ኑሩ ነው የሚለው? እሱን ለማድረግ ተዘጋጅተናል ወይ ነው ጥያቄ። እንደ ትናንቱ ነው የምንኖረው ወይስ እንደ አዲሱ ቀን አዲስ ሆነን ነው የምንኖረው? እንዳለፉት ዘመናት ነው የምንኖረው ወይስ አዲስ እንዳልነው ዘመን ነው የምንኖረው? እንደ እግዚአብሔር ፍቃድ እንጂ እንደ ሥጋ ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፍቃድ ያደረጋችሁበት። የማንን ፍቃድ? የማንን ፍቃድ? እናንተ አሕዛብ አይደላችሁም። እናንተ ምንድን ናችሁ ነው የሚለው ሐዋርያው። ሕዝብ ናችሁ ነው የሚለው። የእናንተ ጠባይ ያልሆነውን፣ ለእናንተ ያልተሰራውን፣ ለእናንተ ያልተሰጠውን፣ ከእናንተ ጋር የማይስማማውን፣ አዲሱ ሰው የማይኖረውን የአሕዛብን ምን ፍቃድ። እኛ ክርስቲያን ነን አይደለንም? ነን። እኛ ዳግመኛ የተወለድን ነን አይደለንም? ነን። እኛ ለመንግስቱ የተለየን የንጉሥ ካህናት ነን። እኛ ለርስቱ የተለየን ወገን ነን። ከዚህ ወርደን ግን ይላል ሐዋርያው የማንን ፍቃድ ያደረጋችሁበት? የአሕዛብን ፍቃድ ያደረጋችሁበት ነው የሚለው። ተመልከቱ የእግዚአብሔር ልጆች፣ ቦታችን እዚህ ጋር ሆኖ ሳለ፣ በቀኝ ሆኖ ሳለ በግራ የኖራችሁበት ኑሮ ልክ አይደለም ነው የሚለው። በስጋ በምትኖሩበት ዘመን የእናንተ ኑሮ እንደ ክርስቲያን መሆን ሲገባው እንደ አሕዛብ ሆነዋል። እናስ ያደረጋችሁበት በመዳራትና በስጋ ምኞት፣ በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖት ማምለክ፣ ይሄ እኛን ይገልጣል። አሁን ይህን መጠየቅ ያስፈልጋል። እነዚህ ነው የሚለው ሐዋርያው የአሕዛብ ፍቃድ ናቸው። እነዚህ የአሕዛብ ኑሮ ናቸው። ዳግመኛ የተወለደው አዲሱ ሰው፣ አዲስ ዘመን የተሰጠው፣ የእግዚአብሔር ልጅ የተባለው፣ ከእግዚአብሔር ጋር የታረቀው ሰው የሚኖረው በአሮጌው ማንነት ወይም ደግሞ እንደ አሕዛብ አይደለም ነው የሚለው። ምንድን ነው የአሕዛብ ፍቃድ ተብሎ ሲጠየቅ በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን ያለ ልክ። ይሄ እኛን ይመለከታል አይደል? እንሰክራለን፣ እንዘፍናለን። መጠጣት ባይከለከልም በመጽሐፍ ቅዱስ ያለ ልክ ምን እንላለን? አዎ፣ የምትጠጡ ታውቃላችሁ። ይሄ የአሕዛብ ፍቃድ ነው። አሁን በዓል ስናከብር በዓላችን በዝማሬ፣ በዓላችን በስግደት፣ በዓላችን በምስጋና፣ በዓላችን ይሄን ቀን የሰጠን ጌታ ለእርሱ ምስጋና ለእርሱ ውዳሴ እንጂ ስጋን በሚያስደስት አሕዛባዊ ጸባይ እንዳትኖሩ ነው የሚለው። ይሄ ማለት አትብሉ አይደለም፣ አትጠጡ አይደለም፣ ግን አትዝፈኑ ነው። አትዝፈኑ ነው። ዘፈን በኋላ ምን ጣጣ እንደሚያመጣ እንመለከታለን። በመጠጣት ነውርም ባለ በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና ይበቃችኋል ነው ርዕሴ። ጣዖትን ማምለክ አሁን የተቀረጸ ነገር ላናመልክ ላንሰግድ እንችላለን። የተቀረጸ ድንጋይ፣ የተቀረጸ ቅርጻ ቅርጽ አቁመን ጣዖትን እያመለክን ላንኖር እንችላለን። ጣዖት የሆነብን ግን ብዙ ነገር አለ። መፋቀር አልቻልንም፣ መዋደድ አልቻልንም። ራሳችንን ያለ መጠን እንወዳለን። ለሌሎች ማካፈልን ገንዘብ አናደርግም። ከክርስቶስ ኢየሱስ ሐሳብና ትምህርት የሚለየን ማንኛውም ነገር እርሱ ምንድን ነው? ጣዖት ነው። ሰው ለተገዛለት ወይም ለተሸነፈለት ለዚያ ነገር ባሪያ ነው ተብሎ ተጽፏል። ባሪያ እንዳንሆን መንፈስ ቅዱስ ይርዳን። ይህን ያደረጋችሁበት ያለፈው ዘመን፣ ያለ ፍቅር የኖራችሁበት ያለፈው ዘመን ይበቃል። እድሜ ለንስሐ ሲሰጣችሁ እግዚአብሔር እንደናንተ ኃጢአተኛ እንደሆነ አስባችሁ ከሆነ ተሳስታችኋል ነው የሚለው። እዛ መዝሙር ላይ፣ የዳዊት መዝሙር ላይ በኃጢአትህ በበደልህ ዝም ስላልኩ እኔም እንዳንተ የሆንኩ መሰለህን ይላል። በክፋትህ በጭካኔ
የኖርከው ኑሮ ልክ አለመሆኑን ዘመን እየሰጠውልህ 70፣ 80፣ 90 ሳኖር ልክ እንዳንተ ኃጢአተኛ እንደሆንኩ ገባህ ተረዳህ እንዴ ነው ጥያቄ ነው የሚጠይቀው። እግዚአብሔር ልጆች፣ አዲሱ ዘመን፣ አዲሱ ምግብ፣ አዲሱ መጠጣችን፣ አዲሱ ልብሳችን ቆንጆ ነው፣ ሸጋ ነው የባህል ልብሳችን። እንደ ልብሳችን ልባችን ተቀይሯል ወይ ነው ጥያቄው። እንደ ትናንቱ የተጣላን፣ እንደ ትናንቱ የተጨቃጨቅን፣ እንደ ትናንቱ የተካሰስን፣ እንደ ትናንቱ ልንገዳደል እቅድ ይዘን፣ እንደ ትናንቱ በትዳራችን ሰላም ጠፍቶ፣ በቤታችን ጠብ ነግሶ፣ ከልጆቻችን ጋር ሳንፋቀር፣ ከምድሪቷ ጋር እየተጣላን አዲስ ዘመን ብንል ቀኑ ነው አዲስ የሆነው እንጂ እኛ ምንድን ነን? አሮጌ ነን። አሮጌውን ሰው ምን በሉት ይላል? አስወግዱት። በእግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ምን በሉት? ልበሱት። አሮጌው አስተሳሰብ፣ አሮጌው አመለካከት፣ አሮጌ ሰው የተባለው ያ ነው። ያረጀ ያፈጀ አስተሳሰብ የአሕዛብ ፍቃድ ነው። ያ አሕዛብ በጠብ፣ በክርክር፣ በዘፈን፣ በስካር፣ በአድመኝነት፣ በመናፍቅነት፣ በሴሰኝነት፣ ያለ ልክ በመጠጣት፣ በዝሙት እንዲሁም ነውር ባለበት ጣዖት አምልኮ። ወንድሙን የማይወድ ጣዖት ነው የሚያመልከው። ምሕረት የማያደርግ ጣዖት ነው የሚያመልከው። ሌላ አምላክ አለው ማለት ነው። ራሱ የቀረጸው ሌላ ተራፊም አለው ማለት ነው የሚያመልከው ነገር። እግዚአብሔር ከዚህ ይገላግለን። ምን ይላችኋል ነው የሚለው? ያለፈው ዘመን ይበቃችኋል። ያልቆረባችሁ ወደ ክርስቶስ ሥጋና ደም ቅረቡ፣ ቁረቡ ነው። ንስሐ ያልገባችሁ ንስሐ ግቡ ነው። ያልታረቃችሁ አሮጌው ዘመን ጋር አሮጌን አስተሳሰብ ጥላችሁ ምን በሉ ነው? ታረቁ ነው። ማፍቀር፣ መውደድ፣ ይቅርታ ማድረግ ያቃታችሁ ሰዎች በአሮጌው ማንነት አሮጌ ልብስ እንደጣላችሁት አሮጌ አስተሳሰብ ጣሉ ነው። አዲሱን ሰው ያዙ፣ አዲሱን ሰው ልበሱ ነው። ያለፈው ዘመን እንዳበቃ የአዲሱ ዘመን መጀመሪያ ላይ ዮሐንስ መጥምቅ መጣ። የብሉይ ኪዳን አገልግሎት ሲዘጋ አዲሱ አገልግሎት ሲጀምር የመጀመሪያው የአዲስ ኪዳኑ ሰው ዮሐንስ መጥምቅ። ዮሐንስ በምድረ በዳ የሚጮህ ሰው የተባለ፣ ስራው መጮህ የሆነ፣ ሰዎችን ለእግዚአብሔር መንግሥት የሚያዘጋጅ ዮሐንስ። ዮሐንስ ልዩ ሰው ነው። በአዲስ ኪዳን ልዩ ሰው። ጌታም እንደተናገረው ከሴቶች ሁሉ ከተወለዱ እንደርሱ ያለ የለም የተባለለት ነው ዮሐንስ። ዮሐንስ የካህኑ የዘካርያስ ልጅ፣ የቅድስት ኤልሳቤጥ ልጅ፣ በስተርጅና በስተሽምግልና የተገኘ ዮሐንስ። እግዚአብሔር ለካህኑ ለዘካርያስ ጸሎትህ ተሰምቷል። መልአኩን ልኮ መልአኩ ቅዱስ ገብርኤል በመሠዊያው በስተቀኝ ቆሞ ጸሎትህ ልመና ተሰምቷል። የመጀመሪያው የመልአክ ብስራት በአዲስ ኪዳን የመጣለት ቤተሰብ ነገር ላበቃላቸው እንደ ሰው አስተሳሰብ እያገለገሉ ላረጁ ቤተሰቦች። ማንን እያገለገሉ? እግዚአብሔርን። እግዚአብሔርን። ከእግዚአብሔር ጋር ላረጁ ሁለቱም ይላል መጽሐፍ ቅዱስ ምን ነበሩ ነው የሚለው? ጻድቃን ነበሩ። ጉድለት እያለ፣ ጥያቄ እያለ ጻድቅ መሆን። እግዚአብሔር ልጆች፣ ጸሎትህ ተሰምቷል፣ አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። ማ በመወለዱ? ዮሐንስ፣ ዮሐንስ መጥምቅ በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር ነገር አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ማን ላይ? ዮሐንስ ላይ። እግዚአብሔር እንዴት ድንቅ አምላክ ነው! ስለ ሕፃኑ ጥንቃቄ ለቤተሰቦቹ መልአኩ ቅዱስ ገብርኤል ነገራቸው። ሕፃኑ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይመላበታል። ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል።
የሕፃኑ ስራ፣ ሕፃኑ ምን አይነት ኑሮ መኖር እንዳለበት፣ የሕፃኑ ቤተሰቦች ስለ ሕፃኑ እንዴት መጠንቀቅ እንዳለባቸው፣ ሕፃኑ ከተወለደ በኋላ ደግሞ ስራው ምን እንደሆነ ነው የሚናገረው። የብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጀውን ሕዝብ ለጌታ እንዲያሰናዳ፣ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች፣ የማይታዘዙትንም ምንድን ነው? የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል ይሄዳል። ማ? ዮሐንስ። ዮሐንስ። ይሄ ነገር ተነገረ። ዮሐንስ ተወለደ። ባጭሩ የተወለደው ዮሐንስ በረሃ መኖር ጀመረ። የእስራኤልን ሕዝብ ለኢየሱስ ለማዘጋጀት መልእክተኛ ሆኖ ተወለደ። ማርቆስ 1:1-4። በምድረ በዳ የሚጮህ ሰው ድምፅ። በነገራችን ላይ ስለ ዮሐንስ ማቴዎስ 3 ላይ ተመዝግቧል። ማርቆስ 1 ላይ ተመዝግቧል። ሉቃስ 3 ላይ፣ ሉቃስ 1 እንደገና 2:3 ላይ ዮሐንስ ተመዝግቧል። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 እና ምዕራፍ 3 ላይ ስለ ዮሐንስ ተመዝግቧል። አራቱም ወንጌላውያን ስለ ዮሐንስ መጥምቅ ተናግረዋል። ይሄ ሰው የከበረ ነው። ይሄ ሰው የተለየ ነው። የጌታ የአምላክን መንገድ ምን የሚያደርግ ጠራጊ ነው። እስቲ አንዱን እንመልከት። የማርቆስ ወንጌል ምዕራፍ 1 ስራው ነው የተቀመጠው። የማን? የዮሐንስ መጥምቅ ምዕራፍ 1 ከቁጥር 1 እስከ 4። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድን የሚጠርግ መልእክተኛን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀትን ለኃጢአት ስርየት እየሰበከ መጣ። ስራው ይሄ ነው። የምን ጥምቀት? የንስሐ ጥምቀት፣ ለኃጢአት ስርየት የሚሆን ጊዜያዊ የኃጢአት ስርየት የሚሰጠውን የንስሐ እያጠመቀ ዮሐንስ መጣ። እየሰበከ ዮሐንስ መጣ ከምድረ በዳ። ዮሐንስ ይሄ ነው። ዮሐንስ በማኅፀን ሳለ በመንፈስ ቅዱስ ተመላ። ቅድም ተመልክተናል። በማኅፀን ሳለ ኢየሱስን አውቆ ምን አለ? ዘለለ፣ ዘለለ። የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በደስታ ምን አላለች? ቅድስት ኤልሳቤጥ፣ የዮሐንስ እናት ኤልሳቤጥ፣ በታማኝነትና በጨዋነት ባህሏን ያገለገለችው ቅድስት ኤልሳቤጥ፣ እስከ ሽበት እስከ ሽምግልና ለባሏ የተገዛችው ቅድስት ኤልሳቤጥ፣ ልጅ ባይኖሯት እንኳን ልጅ የሚሰጠውን እግዚአብሔርን የጠበቀችው ቅድስት ኤልሳቤጥ የኢየሱስን እናት የማርያምን ሰላምታ ስትሰማ ጽንሱ በማኅፀኗ ውስጥ ዘለለ። ዮሐንስ ኢየሱስን ሰምቶ ዘለለ። ለኢየሱስ ሰገደ ማለት ነው ባጭሩ። ነፍስ አዋቂ ናት። አይ ሰገደ ተብሎ አልተጻፈም፣ ዘለለ ነው። ዘለለ ምንድን ነው መዝለል? ሰገደ ብንል ጽንሱ አንዳንዴ አይታችሁት ከሆነ የሚለው ነገር አለው አይደል? በቃ ሰገደ ነው። ፍጥረት ሁሉ ይሰግድለታል ለኢየሱስ። ክብር ምስጋና ለእሱ ይሁን። በቅዱስ ገብርኤል ብስራት ለካህኑ ናዝራዊ ሆኖ በምድረ በዳ ኖረ። ለኃጢአት ስርየት የሆነውን የንስሐ ስብከት ሰበከ። ሰዎችን ሁሉ ሳይፈራ እንደ ሁኔታቸው እንደ ኃጢአታቸው ወቀሳቸው። ማ? ዮሐንስ፣ ከምድረ በዳ የመጣው ዮሐንስ ምን አደረገ? ዮሐንስ እየሰበከ ወደ ከተማይቱ ሲገባ የሐሳብ ለውጥ አላደረገም። ብዙ ሺህ ሕዝብ ተከተለው። ከምድረ በዳ እየጮኸ ይሄ ጎድጓዳው ይሙላ፣ ይሄ ተራራው ሜዳ ይሁን እያለ የንስሐ ስብከት እየሰበከ ሕዝቡ ሁሉ ግር ብሎ መጣ። ከእነዚህ ጋር ደግሞ ፈሪሳውያን መጡ። ምን አላቸው ዮሐንስ? እናንተ የእፉኝ ልጆች ከሚመጣው ቁጣ እንዳታመልጡ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬን አድርጉ። በልባችሁ አብርሃም አባት አለን እንደምትሉት አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆች ሊያስነሳ ይችላል። ዮሐንስ ይህን ያደረገው እየሰበከ እየሰበከ ለንስሐ የሚሆን ጥምቀትን እያጠመቀ በዮርዳኖስ ማዶ ይሄን አገልግሎት እየሰጠ መጣ። ብዙዎች መጡ። ዮሐንስ 3 ቁጥር 6 በምድረ በዳ ምንድን ነው የሚለው? የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። የማን ቃል? እግዚአብሔር ቃል። ዮሐንስ ባለበት ምድረ በዳ ከሰው ተለይቶ ወገቡን በጥፍር ታጥቆ ባህታዊ ነው ዮሐንስ፣ መነኩሴ ነው ዮሐንስ፣ ከሴት ያልደረሰ በድንግልና የሚኖር ራሱን ለእግዚአብሔር መንግሥት የለየ ናዝራዊ ነው ዮሐንስ። መኖሪያው ምድረ በዳ፣ ምግቡም የበረሃ ማርና አንበጣ ነው ዮሐንስ። ይህን እየተመገበ የኖረ ሰው ነው ዮሐንስ። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አያችሁ። ዮሐንስ ስለ ራሱ ሲጠየቅ በጣም የመለሰው መልስ ያስቃል። ማነህ? ምንድነህ? ኬትነህ? አገልግሎት ትልቅ ነው፣ ታምረኛ አገልግሎት ነው የምታገለግለው ሲባል ምን አለ ዮሐንስ? በቃ እኔ በምድረ በዳ የሚጮህ ሰው ድምፅ ነው። ድምፅ በቃ የሚጮህ ሰው በምድረ በዳ። እንደገና ደግሞ እኔ ምንም አይደለሁም፣ ከእኔ ዞር በሉ፣ ይመጣል ዋናው አለ። ዋናውን እንድናሳይ መንፈስ ቅዱስ ይርዳል። በኑሯችን በአገልግሎታችን የሞተልንን ከሞት የተነሳልንን በክብር ያረገልንን በአባቱ ቀኝ የተቀመጠልንን ዳግመኛ የሚመጣውን ደግሞም የሚወስድንን እሱን እንድናሳይ መንፈስ ቅዱስ ይርዳል። ዮሐንስ በፍጹም ራሱን ለማሳየት ጊዜ አልነበረውም። አገልግሎት ማለት ይሄ ነው። አልነበረውም። ይመጣል ምስጋናው፣ ጭብጨባው፣ እልልታው፣ ተራራው ኮረብታው ሁሉ ዝቅ ይበል፣ ጠማማው የቀና መንገድ ይሁን፣ ሸካሪያው መንገድ ይስተካከል፣ ምንድን ነው ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔር ማዳን ይሁን ተብሎ እንደተጻፈ ለኃጢአት ስርየት የንስሐ ጥምቀትን እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር መጣ። ዮሐንስ። ዮሐንስ ያለፈው ዘመን ይበቃችኋል እያለ ከኃጢአታችሁ ተጠመቁ፣ ታጠቡና ንጹ። ያ የሞት አገልግሎት፣ ያ የጨለማ አገልግሎት፣ ያ የኩነኔ አገልግሎት፣ ያ ከፍርድ በታች ያላችሁበት አገልግሎት እያበቃ ነው። ለዚያ ደግሞ የንስሐ ጥምቀት ተጠመቁ፣ ለንስሐ የሚገባ ፍሬን አፍሩ እያለ ዮሐንስ እየሰበከ መጣ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁ። ምሰል እሺ። ሕዝቡም እንግዲህ ምን እናድርግ? ቁጥር 10 ላይ ሉቃስ 3:10 ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶ ዮሐንስ አስተካከላቸው። ምንድን ነው ያልኳችሁ? ሰዎችን ሳይፈራ እንደ ሁኔታቸው እንደ ኃጢአታቸው ይወቅሳቸው ነበር። እንዲስተካከሉ ወደ አሮጌ ማንነት ከአሮጌ ወደ አዲስ የህይወት ለውጥ እንዲያደርጉ ምን ይላቸዋል? ሁለት ልብስ ያለው ለሌለው ያካፍል። አቤት ክርስትና እንዴት ድንቅ ሃይማኖት እኮ! ምን እናድርግ ነው ጥያቄያቸው። ስትጠመቁ ሰሙ። እንግዲህ ምን እናድርግ መምህር ወይ ምን እናድርግ አንተ ሰው ምንድን ነው ምንሰራው ብለው ሲሉት ዮሐንስ ስለመጡ እናንተ ብፁዓን ንዑዳን ቅዱሳን አላላቸውም። ፈሪሳውያንም የእፉኝት ልጆች ክፋታቸውን፣ እፉኝት ታውቃላችሁ? ስትጸነስ አባቷን ገላ ስትወለድ እናቷን ገላ የሚል ነገር አንብቤያለሁ አይደል? በጣም ጨካኝ ናት ተፈጥሮዋ። የእናንተ ማንነት እንዲህ ነው። ለምን ሲባል ከነቢያት ያልበሉት ያልገደሉት የለም። ከነቢያት ያላሳደዱት የለም። ምንድን ነው የሙሴን ሕግ እንጠብቃለን እያሉ ጸረ ሙሴ ሕግ ነበሩ። ገርማችኋል። አትግደል የሚለውን ሕግ እየተላለፉ ስንቱ ላይ እየፈረዱ ስንቱን የጨረሱ ናቸው። እነዚህን ሰዎች ነው ያስጠነቀቃቸው። ይኸውላችሁ ዮሐንስ ምድረ በዳም የሚጮህ ሰው ነው። ዮርዳኖስ መሀልም ቆሞ የሚጮህ ሰባኪ እውነተኛ ነው። ቤተ መንግስትም በኋላ እናየዋለን። ዮሐንስ ቤተ መንግስት ውስጥም እውነት የሚናገር ሰው ነው። እንዲህ አይነት ሰው ያደርገን መድኃኔዓለም። ያካፍሉ፣ ምግብ ያለው እንዲሁ ያድርግ ይል ነበር። ቀራጮች ደግሞ ሊጠመቁ መጥተው መምህር ወይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ያኛውን ልብስ አካፍሉ አላቸው። ቀራጮችን ደግሞ የተፈቀደላችሁ ከዚያ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛስ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትፍሩ፣ ማንንም በሐሰት አትክሰሱ፣ ደሞዛችሁ ይበቃችኋል አላቸው። ሕዝቡም ሲጠመቁ ሳለ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆን ብለው ሲያስቡ ነበር። ዮሐንስ መልሶ እኔ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ ይመጣል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል፣ መንሹም በእጁ ነው። አያችሁ፣ አገልግሎቱ፣ ጭብጨባው፣ እልልታው፣ ውዳሴው የዮሐንስ የተወለደበትን ዓላማ አላሳተውም። እግዚአብሔር ልጆች፣ የተወለድንበትን ዓላማ እንዳንስት መንፈስ ቅዱስ ይርዳል። ስለዚህ ዮሐንስ እውነቱን ነገራቸው፣ እየሰበካቸው መጣ። ዮሐንስ ይሄን ብሎ እየሰበከ ሰው የተጠመቀ ሳለ ዮሐንስ ዋናው ነገር መጣለት። እሱ የተወለደለት ዓላማ መጣለት። ማን ነው እሱ? የናዝሬቱ ኢየሱስ ስሙ ይቀደስ። እግዚአብሔር የባህሪ ልጅ ከሰማይ የወረደበትን ከንጽሕት ቅድስት ድንግል ማርያም በሥጋ የተወለደበትን ዓላማ ኢየሱስ ለምን እንደተወለደ በትክክል አብራርቶ በአዲስ ኪዳን የነገረን ዮሐንስ ነው። በነገውም ይላል ኢየሱስ በዮሐንስ ሊጠመቅ ወደ ዮርዳኖስ ሲመጣ ዮሐንስ አይቶት እነሆ ተንኮል የሌለበት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ያ የተሰበሰበውን ሕዝብ ሁሉ ዮሐንስ በአንድ ጊዜ ወደ ኢየሱስ አዞረው። አገልግሎታችን እንዲህ እንዲሆን መንፈስ ቅዱስ ይርዳል። እሱ እንዲታይ፣ እሱ እንዲከብር። አሁን ሳጠምቅ ነበረ፣ ስሰራ ነበረ፣ ሳገለግል ነበረ። ያገለገልኩለት እሱ መጥቷል። እሱ ደግሞ ምንን የሚያስወግድ ነው? የዓለምን ኃጢአት። የዮሐንስ በዮርዳኖስ የሚያጠምቀው ጥምቀት የግለሰብን ኃጢአት ነው የሚያስወግደው። ከዮሐንስ በፊት የነበሩ ካህናት በመገናኛው ድንኳን የሚያቀርቡት የበግ መስዋዕት፣ በኪዳኑ ታቦት ላይ የሚረጩት ደም የግለሰብን ኃጢአት ነበር የሚያስወግደው። እሱም ጊዜያዊ ኃጢአት ነበረ። አሁን ግን የመጣው ዮሐንስ በዮርዳኖስ ማዶ የመሰከረለት ከሰው በግ ይልቅ ወደ እግዚአብሔር በግ፣ የሰው በግ አገልግሎት አበቃ አለ ዮርዳኖስ ላይ ዮሐንስ። የሰው በግ አይቀርብም። መስዋዕት ሆኖ ለኃጢአት ስርየት የሰው በግ አይቀርብም። አሁን የሚቀርበው የማን በግ ነው አለ? እግዚአብሔር። ይሄን ያደረገ ክብር ምስጋና ለእሱ ይሁን። የእግዚአብሔር በግ። ያኛው አገልግሎት ለአንድ ግለሰብ፣ እሱም ጊዜያዊ ኃጢአት ማስተሰረይ ነው። አሁን ግን የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ። ሰዎች ሁሉ ጌታችንን መከተል እንዲሰሙ ወይም እንደተከተሉ ሲሰማ ዮሐንስ በኢየሱስ ደስ አለው። ሕዝብ ሁሉ ኢየሱስን ሲከተል የዮሐንስ ወንጌል ምን አለ? አሁን ደስታዬ ተፈጽሟል። አሁን ደስታዬ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ነው። በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጽሟል። እርሱ ሊልቅ እኔ ላንስ ይገባል። እኔ ዝቅ ልል እሱ ከፍ ሊል ይገባል። እኔ ላንስ እሱ ከፍ ሊል ይገባል። ማን ነው ከፍ የሚለው? ኢየሱስ። እግዚአብሔር ያለ ልክ ከፍ ከፍ ያደረገው ኢየሱስ፣ ሕይወትን የሰጠን ኢየሱስ፣ ስለ ኃጢአታችን ቤዛ የሆነልን የእግዚአብሔር የባህሪ ልጁ ኢየሱስ ክርስቶስ፣ እሱ ሊልቅ እኔ ላንስ ይገባል። ዮሐንስ በኢየሱስ አገልግሎት ደስ ተሰኘ። ዮሐንስ ዞር አለ። የማቴዎስ ወንጌል ምዕራፍ 14 ይሄን ያገለገለው፣ ይሄን የሰራው፣ ይሄን ሁሉ የመሰከረው ሰው የንጉሥ ሄሮድስ ምንድን ነው የሚለው መጽሐፉ? ምዕራፍ 14 እሱን አይተን እናብቃ ትምህርታችንን። ምዕራፍ 14። በዚያ ዘመን የአራተኛው ክፍል ገዢ ሄሮድስ የኢየሱስን ዝና ሰማ። ሌሎችንም ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ይደረጋል አለ። ሄሮድስ በወንድሙ በፊልጶስ ሚስት በሄሮድያዳ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበርና፣ ዮሐንስ እርሱ ለአንተ ትሆን ዘንድ አልተፈቀደም ይለው ነበርና፣ ሊገለውም ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው። ነገር ግን ሄሮድስ የተወለደበትን ቀን ልብ በሉ፣ ዮሐንስ የወንድምህን ሚስት እንድታገባ አልተፈቀደም። ሐቀኛ አገልጋይ ነው፣ እውነተኛ ነው። ሰው እንዲደሰት አያገለግልማ። እውነተኞች የሚጠብቃቸው ይሄ ነው። በቃ ከዚህ ዓለም ምንም የለኝም ነው ያለው ጌታ ኢየሱስ። ከዚህ ዓለም እውነተኞች ምንም የላቸውም። ይሄ ዓለም የገዢው የሐሰተኞች መናኸሪያ ነው። ለዚህ ነው ጌታ ኢየሱስ ምን አለ? በዓለም ሳሉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለመንህም። አሁን መጠበቅ ይብዛልን። የጸለየው ነው ማቴዎስ ዮሐንስ 17 ላይ መጠበቅ።
ዮሐንስ አይሆንም፣ ይህ ነውር ነው፣ የወንድሜ ሚስት ናት፣ እሷን እንድታገባ አልተፈቀደም ስላለ ባለስልጣኖች ወስደው እስር ቤት ጣሉት። ሰይጣን ክፉ ነው። የዮሐንስን አገልግሎት ያውቅ ስለነበረ ይሄን የመሰከረው በመልአክ ብስራት የተወለደው መንገድ ጠራጊ የተባለው ሰው ታስሯል፣ እስር ቤት ተጥሏል። ደግሞ በዓል ተዘጋጀ፣ ንጉሱ ልደት ቀረበ። በበዓሉ ላይ የአሕዛብ ፍቃድ መፈጸም ጀመረ። ምንድን ነው እሱ የአሕዛብ ፍቃድ? ዘፈን። ቅድም ቅዱስ ጴጥሮስ ምን አለ? በዘፈን ያሳለፋችሁት ዘመን ምን ይላል? ይበቃል። በስካር ይጠጣል፣ ይበላል፣ ይጨፈራል፣ ይደነሳል። ንጉሱ የሴቶቹን እየሰበሰበ ቃል ይገባል፣ እንዲያደርግልሻለሁ እያለ በመኳንንቶቹ ፊት ቃል ይገባል። ሰይጣን የሄሮድያዳን ልጅ አሰልጥኗል፣ አዘጋጅቷል። ምን ላድርግልሽ በበዓሉ አለ። የዮሐንስን አንገት ተጠየቀ። ቂም ይዘዋል፣ ሊገለው ይፈልግ ነበር። ዮሐንስ እንደ ነቢይ ስለሚታይ ሕዝቡን ስለፈራ ዮሐንስን ቀን ጠበቀና ሰይጣን የዮሐንስን አንገት ጠየቀ። የዮሐንስ ጸሎቱ በረከቱ በሁላችን ላይ ትሁን። እንዴት ልዩ አገልጋይ መሰላችሁ! ትሁት፣ ትሕትና የሞላው፣ ራሱን ዝቅ ያደረገ፣ ይህ የኢየሱስ መንገድ ጠራጊ ከኢየሱስ ቀድሞ በስጋ የተወለደ ሰው ተጥሏል እስር ቤት። እውነት ስለተናገረ፣ እውነት ስለመሰከረ፣ እውነት የሚመሰክሩ ሰዎች እየተጣሉ እየተገፉ አሁን በውሸተኞች መድረክ ሁሉ ተሞልተዋል። ግን እውነት እውነት ናት። ስለ እውነት ልመሰክር ተወልጃለሁ አላል። ጲላጦስ ምን አለ? እውነት ምንድን ነው አለ። ፍርድ ያጎደለው ጲላጦስ ለተሰበሰበው እኔ እውነት ነኝ፣ እውነት ምንድን ነው አለው ውሸተኛው ሰው። ለዚህ ነው ዛሬ ብዙ ውሸተኞች ስለበዙ እውነት ስትነገር አይገባቸውም። ምክንያቱም መንፈሳቸው የተያዘው በውሸት ነው። ልባቸው የተያዘው በሐሰት ትምህርት ነው። ስለዚህ እውነት ሲመሰከር እነሱ እውነትን አያውቋትም። እውነት ምንድን ነው ለእነሱ ነው። መላምት፣ ዘዴ ምናምን ይሰጣሉ ሰዎች። ዮሐንስ አንገተ ንጉሱ አዘነ፣ ለማስመሰል አዘነ። ግድ የላችሁም፣ ስትሰክሩ በኋላ ለሚስቶቻችሁ አደገኛ አደገኛ ቃል እንዳትገቡ። ከስካራችሁ ስትነቁ ሚስቶች አይረሱም፣ ይጠይቃሉ። ለልጆቻችሁም እንደዛ እንዳትሰክሩ። ግን ስካር ምንድን ነው ብለናል? የአሕዛብን ፍቃድ እላፊም ማለት አልችልም። እንዳትዘፍኑ መፍቀድ አልችልም። ዘፈን ቃሉ ስለማይፈቅድ ነው። የትኛውን ዘፈን ብላችሁ ልትጠይቁ ትችላል። እናንተ ታውቀ እንዳትዘፍኑ የሚለው ቃሉ። እኔ ዘፈን ከፋፋይ አይደለሁም። በዚህም ይሁን በዚያ ተዘፈነ፣ ተደለቀ፣ አንገት ተጠየቀ። ሲሄዱ ዮሐንስ አንገቱን አውጥቶ ሰጣቸው። አንገቱ ተቆረጠች። ዮሐንስ በሰማዕትነት አለፈ። ዓለም አልተገባቸውምና በምድረ በዳ በዋሻ በኩርኩታ በወህኒ ያለው ጳውሎስ ይሄንን እኮ ያን ያገለገለው ሰው እንዲህ ባለ ሁኔታ ስለ ኢየሱስ መስክሮ ዮሐንስ ዞረ። የዮሐንስ አገልግሎት ግን እስከ ዛሬ ቀጠለ። የሐዋርያት ሥራ ላይ ስትመጡ በዮሐንስ ጥምቀት ነው የተጠመቅነው እያሉ ሰዎች ይናገራሉ። ጸሎቱ በረከቱ በሁላችን ላይ ትሁን። በአሮጌው ዘመን አሮጌ አስተሳሰባችን እንዲወገድ መንፈስ ቅዱስ ይርዳን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። በአዲሱ ዘመን አዲስ ማንነት እንዲሰጠን መንፈስ ቅዱስ ከኛ ጋር ይሁን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ።
አሜን። አብሮ ያሰማን።